አሁን ምሳሌ አንቺ ሁሉንም እኔ share እናደርግ ያለሽ አይዋ እናደርግ ያለሽ እነሱ ምን እንደሚሉ ታውቂያለሽ? ልክ ዛሬ ፍቅር ቪዲዮ ልትለቅ ነው ተብሎ ከተወሰነ አይ እሷ ቤት ማናችሁም ሄዳችሁ አትዩ ነው የሚሉት።
አንድ ስልክ
ደህና ናችሁ? አዳምጡኝ። እኔን ውዴ ለአንቺ ስለዚህ መልስ እሰጥሻለሁ። መጀመሪያ ደህና ናችሁ?
አለን። እንዴት ነሽ?
Okay፣ አሁን ማለት ቅድም ማለት ነው እነሱ እየፈለጋችሁ ቪዲዮ ይስሩ ብለሻል። Okay ትስራ፣ ችግር የለም። ሩታም የራሷ ክብር ትጨነቅ፣ ፍቅርም የራሷ ክብር ትጨነቅ፣ አያገባኝም። ግን ለአንቺስ ኢትዮጵያ ላይ ልጅ አለ። በዚህ ሰዓት ኢትዮጵያ ላይ ያለው ልጅ ማንኛውም ልጅ YouTube አለ፣ TikTok አለ፣ ይከታተላል። የአንቺ ልጅ ምን ይተማራል ከእሷ? አንቺ ምን ትተማራለሽ ከእሷ? አንቺ እኮ እዚህ አሁን comment መስጠት ግዴታሽ ነው። እሷን አልሳደብም።
የትላንትናው ስራ አሁን ሁሉንም ስላችሁ አሁን ሴት ልጅ ነሽ። አሁን ለምሳሌ
እኔ ልጨርስ፣ ልጨርስ፣ አዳምጪ፣ ልጨርስ፣ መጀመሪያ ልጨርስ፣
ጓደኛ ነው ሆስፒታል ሄደ እየተባለ
አዳምጪ፣ ልጨርስ። እኔ ዳኒ አብርሽ ባል ከሆነ ማለት ነው እሷ እርጉዝ ናት ስል ለዳኒ አይደለም የተናገረ፣ ለዳኒ አይደለም ለአብርሽ ነው።
እሺ።
ሜሪ መታ ነገረች። እንዴት አብርሽ የሌለ ቦታ ዳኒ ለምርመራ ይዞ ይሄዳል? እንዴት ለሴት ልጅ ተገቢ ነው? ባል የሌለው ቦታ እንዴት ሰውነቷ ልብስ አውልቃ ታሳለች? ሆታይና ማለት ነው።
በጣም ነውር።
ነውር ነው ይሄ። ምን
እና አሁን እኛ በዛ ቪዲዮ እኛ ምን ተማርን ነው? እሺ ቆይ ንገሪኝ።
አዎ፣ እኔም እያልኩ ያለው ይሄ ነው። በቃ ምንድን ነው የሚማረው?
እኔ የምልሽ ይሄንን ነው። ይሄንን ምን ተማርን?
አዎ፣ ምንድን ነው የሚማረው ይሄንን ነገር?
ባልየዋ እያለ ውሽማ ይዟት ሄዶ ሲያስመረምራት እኛ ምን ተማርን?
እና ፍቅር እኮ ሩታን አልጣላም።
እኛ ልጆች ምን ተማርን?
ሩታ እኮ ትስራ ግን ምንድን ነው ከእሷ የምታማረው? እኔ እኮ እዚህ ጋር comment ነው የሰጠሁት።
ይኸውልሽ አሁን ለምሳሌ ማለት ነው አሁን ባለፈው ፍቅርን ሁሉም ደጋፊዎቿ ሲቆጧት ነበር። ከአንዳንድ ሰማች እኔ ይሄን አይመጥነኝም ክብሬ በክብሬ አልደራደርም ማለት ወጣች። እቺ በጣም ሰው የምታኮራ ልጅ ናት። በቃ ወጣች ከላስ። ምክንያቱም ነገ
እነሱ እዚህ ጋር መጥቶ ከአንቺ ጋር ይሳደባል። ይህም ለምን እንደዚህ ትላላችሁ?
አንቺ ደግሞ እንደዚህ ብለሽ comment አዳምጪ ውዴ፣ አዳምጪ።
ለምን እዚህ ጋር ሄዶ ደግሞ እንደዚህ ብሎ
አንቺ እንደዚህ ብለሽ comment ከሰጣሽ በኋላ እነሱ ከካሜራ ጀርባ እነሱ ሁላችሁ አንድ ላይ ናችሁ። ከካሜራ ጀርባ እና ምን አገባን? እና
ምን አገባን?
የካሜራ ጀርባ አይመለከተንም። ካሜራ ጀርባ አይመለከተንም።
አይመለከተንም፣ አያገባንም። አዎ፣ አያገባንም። አዎ፣ ስለ ካሜራ ጀርባ እና
እዚህ ላይ አብርሽ አብሮ አለ ከሜሪ ነው። እንዴት እሷ እኮ እኛ አሁን የሚለው ማለት ነው። ዳኒ እንዴት ምርመራ ይዞ ይሄዳል? ጽጌ እንዴት ምርመራ ይዛ ትሄዳለች? እነሱ ምን አገባችሁ? እነሱ ናችሁ ያስረገዙ።
የምንድን ነው ከካሜራ ጀርባ ነው የምትዩ? ለምን ከካሜራ ጀርባ ይሆናል? እኛ ከካሜራ ፊት ለፊት ያለው ሰው ነው የምንፈርደው። ሀቢብ ከካሜራ ጀርባ ከካሜራ ጎን ነው።
አዎ፣
ምን አገባን?
ከካሜራ ጀርባ ነገር
እኛ ከካሜራ ያለው ነው እየፈረድን ያለ ነው። አይናችን ያየነ እንጂ አንቺ መቼ አየሽ? ከካሜራ ጀርባ ይኑር አይኑር ከየት አወቅሽ?
እኛ
ያሉትን ሲያጡ ነው።
ታውቂያለሽ?
ግን ለህዝቡ የሚያስተላልፉት
እስካሁን ድረስ ማለት ነው ሩታ የሰራው አሁን ማለት ነው በጣም በጣም ትልቅ ውርደት ውስጥ ገብታለች ሩታ በጣም በጣም።
እሷ ሲጀመር ክብር የሚባል ነገር አታውቅም።
አዎ፣ ክብር ይባል ነገር አታውቅም እሷ። ክብር ምንም ክብር የላትም።
ስለ ፍቅር እኔ አይመለከትም፣ ግን እሷም subscribe አዳም እሷም subscribe ናት፣ እሷም subscribe ናት፣ እኔም subscribe ሁሉ ጊዜ የእነሱ ቪዲዮ ይከታተላሉ፣ like አደርጋለሁ፣ comment እሰጣለሁ።
እኛ ባየነው ነው የምንፈርደው። ላማም ሆነ
ግን ለሩታ ጥሩ አይደለም። በጣም ክብር
አይደለም አይደለም አይደለም፣ no አይደለም። አሁን ሙሉ ሚዲያ የያዘው አሁን ምን ነበረ አርግዣለሁ ስትል የእንትና ነው እየተባለ እውነተኛ እንኳን ቢሆን ሚዲያ ላይ ስሟን አጠፉ። ገባሽ? ስሟ አጠፋ።
ትክክል ነው ውዴ፣ ትክክል ነው። ሰው ውሳኔ ያለው ትክክል ነው። ምሳሌ ልንገርሽ፣ የሆነ ሴት ልጅ ከባሏ ተጣለች፣ ማጋ መሄድ አለባት?
ቤተሰቦቿ ጋር።
ወደ እሱ እኮ እንደ ያየ ነው የሚፈርደው። እናት አባት አላት፣ አልሞቱም። አልሐምዱሊላህ።
እኮ አሁን መላሌ ሚዲያ ጠቅላላ አንዴ ሚዲያ የያዘው ደግሞ አይተውም። ሚዲያ
እኛ የምንለው ይህንን ነው ውዴ። አሁን እኛ ልክ ሩታን እንደ ጠላና ሰው ነው ሰው የሚያየን አይደለም።
እነሱ አዎ፣ እኛ ሩታን እንደጠላ ሰው ነው የሚያዩት። አዎ፣ እና ግን ለእሷ ክብር ነው የምናወራ። ክብር ይበልጣል፣ ከማንም ነገር ክብር ይበልጣል። እሷ ለምንድን ነው እሷ ክብር የማትከበረት? ለምንድን ነው እሷ ለሌሎች ሰዎች ጋር ክብር የማትጠበቀው? እሷ ማለት
ጥሩ መታ መታ ጥሩ መታ መታ አሁን እንደዚህ ስትሆን ደግሞ
የምትሰራው ነገር ሌላ ስራ የላትም እንደ እዚህ ወገቡን እያሳየች ጡቱን እያሳየች ትመጣለች። እንደ እቺ እዚህ ለምንድን ነው የሚማረው? ምን አይነት ነው የሚማረው? እዚህ እጄ ማለት ነው።
በጭፍን ስንደግፍ ያልሆነ ነገር ደግሞ ሲሆን በጣም ይደብራል። በጣም የምንደግፈውን ሰው ማወቅ አለብን። የምናየውን
ምንድን ነው?
ዳኒ ደግሞ ለእሷ ምንድን ነው ጎደኛ እናውቃለን። ምንድን ነው ዳኒ ለእሷ ይዞ ሆስፒታል የሚሄደው? እሷ ለምንድን ነው የራሷ ክብር የማትጨነቀው? እሷ ለምንድን ነው የራሷ ክብር የማትከበረው?
የራሱ ዓለም ላይ ነው ያለው።
እሷ ናት ራሷ ናት ሴትነትን ማክበር የሚፈልገው። እሷ የራሷ ናት ሴትነትን ማክበር መጀመሪያ ደረጃ። ማንም እሷ ሴትን ስታወረዳ ሁሉም ሰው ሲመጡ ይመጡ ነው እሷ ለሚጫወተው ማለት ነው።
ማነው አብርሽ ሀገር ሽቶበታል። ሰዎች ቆይ ጠብቁ። አብርሽ ሀገር ሽቶበታል። ምክንያቱም የመጀመሪያው ትዝ ብሎታል። እናንተ የመጀመሪያ ፋይጣል ነው።
ሲጀመር የመጀመሪያው እሱማ የመጀመሪያው እሱ አስቸጋሪ ነው፣ ያስቸግራል።
የሚወዳት እሷን ነው።
እዚች ጋር ማለት ነው ውዴ እና ሩታን አንቺ ቅድም ሙስሊም በጾም ላይ ነው፣ ኦርቶዶክስም በጾም ላይ ነው ያለ ለዛ ነው የገባሁት። ለአንቺስ መልስ ሰጠው እና
በቃ ተግባባል።
ሩታ ጥሩ ስራ እየሰራች
ሩታ እሱ የሚሰራው ስራ ላይ እንሰጣለን።
ማንም አልጠላትም።
ይኸውልሽ የኔ ውድ፣ እኔ ልንገርሽ አይደል፣ እኔ አሁን ምንም እኔ ለተቃውሞም አይደለም ለመሰለኝ እኛ እነሱ በሚሰሩት ከነፍሳችንም ከመንገዳችንም እየወጣን ነው። ምክንያቱም መጥፎ ሰሩ እያልን ከባድ ነው። ምክንያቱም ሳትፈልጊ መጥፎ ነገር ትናገሪያለሽ። አሁን YouTuber ኦች ይሄን እየተረዱ አይደለም። ለህዝቡ ምን እናስተላልፍ፣ ህዝቡ እንዴት እያደረግን ነው፣ ህዝቡን እየተከተሉ ነው፣ እያሳሳትን ነው የሚሉት ነገር የለም። እነሱ የሚታያቸው ዶላርና በቃ ዶላር ብቻ ነው። ክብር ምናምን
ለ audience ክብር አለ ይላል።
ሴት ልጅ ማለት ነው ውዴ፣ አሁን እኔ ማለት ነው አዳምጪ፣ አሁን እዚች ጋር አረብ ቤት አዳምጪ ውዴ፣ ለሴት ልጅ ዋናው ክብሯ ነው። አንቺ የትም ብትሄጂ ማለት ነው እሷ በ YouTube ላይ የምታገኘው ዶላር እዚህ አረብ ሀገር ለሴት የማዳም ኩሽና ላይ ማለት ነው ቁጭ ብላ በወር ታገኛለች። ለምን ለሴት ልጅ ዋናው ክብሯ ነው፣ ስለ ብሩ አይደለም። አሁን ለሴት ልጅ
ከታች ይኸውልሽ፣ ከታች የምትጽፊው ሲጀመር ኃጢአት ጾም ትክክል ነሽ። በማንኛውም ሰዓት አንደበታችንን ሁሉ ነገራችንን መቆጠብ አለብን። ግን ሚዲያ ላይ እስካለሽ ከየት ትሄጃለሽ? ከዚህ ሁሉ ምንድነው የሚሻለው? የሚሻልሽን አንቺ መርጠሽ የማያስነቅፍሽ፣ የማያሳስትሽ፣ የማያናግርሽን መርጠሽ ከዛ ውጭ በቃ እኔ አሁን ምንድን ነው ይሄ ሪፖርት ምናምን ለሚደረገው ነው ክፋት ምን ያደርጋል? ምክንያቱም ይሄ ነው እንጂ አሁን ለምሳሌ አንቺ አንድ የሚሆን የሆነ ነገር ለፍተሽ በቃ እንትን ባልሽው
አሁን ባለፈው ማለት ነው ውዴ፣ ባለፈው የሩታ ሪፖርት እናደርጋለን፣ ለጽጌ የጽጌ ሪፖርት፣ የፍቅር ሪፖርት እናደርጋለን ብሎ ማለት ነው። እነሱ ናቸው ግን ከእኛ አፍ አንወጣም እና ለራሳችን ስራ እንሰራለን፣ እንደግፋለን እና ከኛ ውስጥ የተወጣ ባልጎ ነገር ምንም ነገር አልወጣም። ግን ከእነሱ ውስጥ ሪፖርት እናደርጋለን፣ የጽየሩ የፍቅር እናደርጋለን ግን እና ከእኛ አፍ አንወጣም እስካሁን ድረስ ማለት ነው። ግን እና ሩታ የሚሰራው የኛ ልጆች አንቺ ሄደሽ ከኢትዮጵያን ትወልጃለሽ፣ ወልደሽ የመጠሽ አለ ይሄ አንቺ ስልክ ከነሱ ጋር መገናኘት ፈልገሽ ስልክ የገዛ ማን ነው? ትንሽ ህፃን ቢሆን ማለት ነው። ከዚህ ኢትዮጵያ ውስጥ አሁን ትልቅ ስልክ የያዙ ልጆች ብቻ ነው ያለው። ግን ቲክቶክ ለሁሉም አለ። ግን እንዴት እንደዚህ ስራ እንዴት ይደረጋል? አይደረግም ብለን እና አስተያየት እንሰጣለን፣ ግን አንሳደብም።
አዎ በቃ አስተያየት መስጠት እኮ ግን ይኸው የሆነ የሰው ልጅ እኮ አስተያየት ይሰጣል፣ አለመሳደብ፣ ክፉ አለመናገር። በቃ እናንተ የምትከተሉትን መምሰል ነው። ከላስ ፍቅር ምንም አይነት እንትን ላይ የለችም አይደል? ጥሩ ልጅ ናት አይደለ? የእሷን ባህሪ የእሷን አርያ ተከትሎ በቃ መጓዝ ነው። ከላስ አለቀ። ምክንያቱም
እናንተ ሌላ ነገር ከዛስ እናንተ አቁሙ። እንደዚህ አይነት ነገር አታውሩ። ምን እነሱ ዝም ብሎ ነው የሚያወሩ። እነሱ ዝም ብሎ ይጫጫሉ። በቃ እነሱ እንደዚህ ነው እንደዚህ ነው ብሎ ዝም ብሎ ያወራል።
እንግዲህ ያው በዚህ መሀል ያው ከተቀየማችሁኝም ይቅርታ። ምክንያቱም ያው እኛ ፍቅርን
ኧረ
አሁን ልንገራችሁ አይደል ፍቅርን ማውቃት የሆነ
አይሁልሽ አንድ ነገር ልንገራችሁ እዚህ ጋር ማለት ነው እነሱም አይችሉም።
አብርሽ ጋር ሲሰሩ የሆነ
ይሄ አዳምጪ፣ ባለፈው ማለት ነው ዲቃላሽን ሄደሽ የነሱ ማለት ነው። እኔ record ያደርጉ ቪዲዮ ሲጀመር አለ በ YouTube ላይ አሳያችኋለሁ።
እያሏት ነው።
ዲቃላ ሄዳ ታሳድግ በሄዳ በጫካ ውስጥ ምናምን እነሱ የሚለው ነገር እናንተ ብትሰሙ ማለት ነው። ሄደሽ ለእነሱ እንደዚህ ብለሽ ከና አልወጣም።
እናንተ ሁላችሁ አንድ ነገር ሁላችሁም አንድ ያደማምጡ። እነሱ እዚህ ጋር ዲቃላን አሳደግ ይላል፣ ብዙ ነገር ያውራል። ግን የሴት አፍ የሚወጡ ነገር ነው የሚያወሩ እነሱ ማለት ነው። ለምንድን ነው እነዚህ እቺ ህፃን ልጅ እንደዛ የሚያወሩ? ለምንድን ነው? እሺ አንዳንዴ እኔ የምር አንዳንዴ ይከፋኛል በጣም ማለት ነው። ዩቱብም ሲሰማ ይከፋኛል፣ ቲክቶክም ሲገባ ይሄ ነገር ሲሰማ ይከፋኛል። የምሬን እኮ ነው። ለምንድን ነው
ያወሩ? እነሱ ስላወሩ እሷ እንደዛ ሆነች ማለት አይደለም። እነሱ አፋቸው ነው የሚያቆሽሹት፣ ራሳቸው ነው እሷ እነሱ ስላወሩ እንደዛ ነች ማለት አይደለም።
እነሱ እናቶቹ
ዛሬ ትናንትም አልወደቀችም። ማንም የፈለገው እሷ ይኸውላችሁ አንድ ብላ ስትመጣ ያልተነሳባት ሰው የለም። ከአእምሯ በላይ ሲሆን እስከ ቤተክርስቲያን እስከመሄድ ድረስ ደርሳለች። ምክንያቱም የዛኔ እንኳን ሰብረው አልጣሏትም። ስለዚህ ዛሬ ማንም ሊሰብራት አይችልም። ማንም
እናንተ አትፍሩ። አንድ ነገር ልንገራችሁ፣ አትፍሩ። ቻናላችሁ ገብታችሁ like አድርጉ፣ ይሄ share አድርጉ፣ copy link አድርጉ። እነሱ መዘጋት አይችሉም። አንድ ነገር ልንገራችሁ፣ እነሱ ትንሽ YouTuber ኡ ራሱ መዘጋት አይችልም። YouTuber ኡ ማለት ነው። ያለ ጥፋት YouTube መዘጋት አይችልም። በቃ እናንተ ትላንትም እኔ ነግራችኋለሁ። ጥፋት ካለ ነው አንድ YouTube መዘጋት የሚችለው፣ ጥፋት ካለ ነው። የሆነ ነገር ወይም የሆነ ቪዲዮ ሲ post ነው YouTube የሚዘጋው። ያለ ጥፋት ከሌለ YouTube መዘጋት አይችልም። አዎ እናንተ
እኛ የሆነ ነገር ስናደርግ YouTuber ኦች እርስ በርሳቸው ይተባበራሉ። ወዳጄ YouTuber ይተባበራል፣ ግድ የላችሁም። ዝም ብለው ሰውን ለማስፈራራት ነው ያንን የሚጠቀሙት። ግን በቃ
እናንተ ምንም ነገር አታውሩም። በቃ እነሱ ጅል ስለሆነ እናንተ ጅል
በቻልነው ባለን በሶስት ስልክ አሁን copy link አደርግላታለሁ ባለኝ አቅሜ እስከቻለ። ምክንያቱም ሁላችን እግዚአብሔር ይመስገን ስደት ላይ ያለን በአንድ ስልክ የተቀመጠ የለም። ሁሉም ሁለት ስልክ ያለው በቃ መልካምነት ለራስ ስለሆነ ምክንያቱም እኛ አደረግን አላደረግን ፍቅር የምታየን ነገር የለም። ግን እኛ ነገ እኛም ነገ YouTuber ነን። እኛ የምን የሰው ብቻ ማሟቂ ለምን እኛ ለምን ለሰው ብቻ ራሳችንን እንጥላለን? እኛም እኮ ነገ እነሱ የደረሱበት ቦታ መድረስ እንችላለን። እንዴ እኛ እኮ ከራሳችን ወጣን። በእውነት አንዳንዴ ዝም ብዬ ሳስብ የራሳችንን ጊዜ ሰውተን መስዋዕት አድርገን እነሱ ዞር ብለው አሁን ለምሳሌ ከዚህ ውስጥ አንዷ እህቴ ታማ በ YouTube ሽ ላይ አስተዋውቂ ቢባል አንድ YouTuber ይኸው እግዚአብሔር ነው የምላችሁ፣ አንድ YouTuber አከሌ ታማለች ብለው ቢያንስ እንትን አይሰሩላችሁም። ግርሳ አንድ YouTuber ሊወድቅ ሲል የሚያነሳው ማን ነው? አረብ ሀገር ያሉ ልጆች ናቸው። ብዙ መስዋዕት የሚከፍሉ።
ይሄን እነሱ መቻወቁ፣ ይሄን እነሱ ውድ መቻወቁ። እነሱ በቃ ገንዘብ ብቻ ነው የሚፈልገው። በቃ እኛ እዚህ ጋር share እናደርጋለን፣ like እናደርጋለን። ያና ደግሞ ክብር
YouTube ሽን አሁን YouTube ሽን share አያደርጉልሽም፣ share አያደርጉልሽም YouTube ሽን። አንቺ ለምን share አያደርጉም YouTube ሽን? ቀርና አንቺን አያበረታቱም።
YouTube እኮ ቢዘጋ እናንተ YouTube እኮ ቢዘጋ የሉሉ ተዘግቶ ነበር። አይዘጋም እንዴ? ያለ ጥፋት እንዴት ይዘጋሉ? ጥፋት እኮ
እሷ ጥፋት የሰራችው ነገር የለም። ስለዚህ
ነገር አለ።
መዘጋት እነሱ አልችልም።
ዝም ብሎ ይንጣጣሉ እንጂ ምንም
አስወጫት እያለች ነበር። እኔ ሌላዋን አላወኩም፣ ግን እስኪ
ብላችሁ ግቡና copy link አድርጉ። ግን YouTube አይዘጋም።
የሚያስፈልገው እሱ ብቻ ነው።
ምን አጠፋ?
Copy link ማድረግ።
ጥፋት ከሌለ YouTube መዘጋት አይችልም። ጥፋት ካለ ነው YouTube አንድ እሷ አሁን ፍቅርዬ ጥፋት ወይም መጥፎ ቪዲዮ ከሰራች YouTube ይዘጋል። አዎ ትክክል ነው። ግን እሷ ያለ ጥፋት ከሌለ YouTube መዘጋት አይችልም። ትናንትም ይሄ ነገር ነው የሚታወሩ ያላችሁ ልጆች አታወሩ። خلاص እነሱ ዝም ብሎ ነው የሚያወሩ። ለምንድን ነው ዝም ብላችሁ እና እነሱ የሚታወሩ ይሄ ነገር እነሱ እና እዚህ ጋር እኛ እነዚህ እነዚህ ያለን እነሱ እዚህ ጋር ሄዶ ደስ ይላል። እነሱ በደንብ አውራል። እናንተ ለምንድን ነው እጅ የሚሰጣችሁ እነሱ ማለት ነው?
እኛ copy link ብቻ ነው አድርጉ ያልነው። Copy link አድርጉ።
እስቲ ሶፊ
ለዛን አንቺ አዲስ ልጆች ሲመጣ አንቺ ንገር፣ copy link አርጉ ብላችሁ ንገር። خلاص ሌላ እነሱ YouTube እንደዚህ ያደርጋሉ ብለዋል፣ እንደዚህ ያደርጋሉ ብለዋል ብላችሁ አታዛያላችሁ። እዚህ እናንተ ሄዳችሁ copy link አርጉ፣ like አርጉ። በቃ ይሄ ነገር خلاص እንዳታወሩ። ትላንትና አውርተናል እኛ ከዚህ በኋላ እኛ አናውራም ብለናል።
ሶፊ ሀሳብ ካለሽ ማውራት ትችያለሽ። እንግዲያው ያው ቅድም ታች ሆነሽ ስጽፊ እያየሁሽ ነው ጽሁፎሽን።
ምን ላይ ነበረ? ምን ላይ ናቸው? አይ ስትከራከር እንዴት ናችሁ? ደህና ናቸው?
አለን፣ እንዴት ነሽ?
ምን ላይ ናቸው?
አሜት ላይ ምን ላይ ምን ላይ ታዲያ ጸሎት ላይ አይደለም መቼስ።
ወሬውን ነው ያልኩት።
ይሄ እኮ ቲክቶክ አይደለም። ማንም ሰው ገብቶ እንዲዘጋ ዩቱብ እኮ አይፈቅድም።
አዎ ቲክቶክ ነው ቶሎ የሚዘጋው። አዎ ቲክቶክ ነው ቶሎ የሚዘጋው።
ቢዘጋ ኑሮ የፍቅርዬ ዩቱብ ቆይተዋል እስከ ዛሬ። እናንተ እያሰባችሁ አይቆይም እኮ፣ ወደ ተዘግቶ ነበር፣ ግን አይዘጋም።
አይዘጋም። በቃ እናንተ خلاص ይሄ ነገር አታውሩ፣ ሌላ ነገር አውሩ። በቃ ዩቱብ አይዘጋም። እነሱ መዘጋት
እውነት ለመናገር በስልክ መተሳሰድ ማዘጋት እርግጥ አይችሉም፣ ግን መተሳሰድ ማሰባቸው ራሱ በጣም የወረዱ ናቸው።
የምሬን እኮ ነው። አይሚሮ ራሱ ጭንቅላቱ ራሱ ጋንሽ
ነው የምከራከረው። ክፋት ምን ያደርግልናል የምለው ይሄንን ነው ስልሽ፣ በቃ ምን ያደርግልናል? መተቻቸት ችግር የለውም። ይሰዳደቡ፣ ይበሻሸቁ።
አንድ ሰው የሚንቀሳቀሰው አላህ በፈቀደለት ነው።
ትክክል
ነው። ስለዚህ የማንንም በዚህ ልክ ማዘጋት ሰው የደከመበትን ከስቲና
ይሄቷ ደግሞ ትላንትና መታ
ቆይ ቆይ ቆይ፣ አንዴ mute አድርጎ፣ አንዴ mute አድርጎ። እንኳን ደህና መጣሽ ውዴ።
እንኳን ደህና ቆያችን። ሰላም ነው?
አለን፣ እግዚአብሔር ይመስገን።
እግዚአብሔር
አለን አለን፣ አልሐምዱሊላህ። አሁን ነው ስራ ኑሮ ሁሉ ሰላም፣
ሁሉ መልካም።
ማሻአላህ ደስ ይላል። ምን ላይ ናችሁ? ደህና ነኝ አልሐምዱሊላህ። ሽኩር
ምን ላይ ነን? ያው ቤቱ የ YouTuber ስራ እየሰራ ነው።
አትጨነቁ። እነሱ ያኔ አንድ ላይ ተስማምተው ነው የሚሰሩ። ሲቀጥል ደግሞ የምላችሁ ነገር ማለት ነው ዩቱብ ልክ እንደ ቲክቶክ አይደለም። የፈለገ ሰው መጥቶ የሚያዘጋው ምን የሚለው አይደለም ማለት ነው። ዩቱብ ማለት ነው በአማርኛ ያስተረጉማል በጎግል ማለት ነው። ምንድን ይላል ማለት ነው። ገብቷቸዋል። ያ ያልና አይቶ መሰለን መጥፎ ቪዲዮ ፍቅር መሰለን መጥፎ ቪዲዮ ከለቀቀች ማስጠንቀቂያ ይሰጣል እንጂ አይዘጋምም ማለት ነው። Copyright ም የሚሰጥም ደግሞ ሰው ስላደረገው ሳይሆን እሷ የሆነ መጥፎ ቪዲዮ ከለቀቀች ነው እራሱ ዩቱብ ነው እንትን ማስጠንቀቂያ የሚሰጥ እንጂ ዝም ብሎ አይደለም ማለት ነው። ማለት እንደ ቲክቶክ አይደለም company ው የዩቱብ ማለት ነው። ስለዚህ እናንተ ዝም ብላችሁ አሁን የእናንተ ጾም ገብቷል መሰለኝ። ቆይ ስሚ ማማዬ፣ የእናንተም ጾም ገብቷል መሰለኝ፣ የእኛም ጾም ደግሞ አሁን ሊገባ ነው። ስለዚህ እነሱ ያዋጣናልኝ፣ ይሄ ነገር ገንዘብ ያስገኘናል፣ ተመችቶናል፣ view ም አለው ብለው ተስማምተው አብረው እየሰሩ እስከሆነ ድረስ የእኛ መባላት፣ የእኛ መሰዳደብ፣ የእኛ ዝም ብሎ ያለ እላፊ ቃል መነጋገሩ ምንም ትርጉም የለውም ማለት ነው። ከፈለግነ ያስተምቋይ አዳምጪኝ፣ አስጨርስ መጀመሪያ ልጨርስ ጨርስ መጀመሪያ እስኪ።
ታወራለች።
ትጨርስ፣ ሁላችሁም ስለዚህ አስተያየቱን ትጠይቋታላችሁ።
ስለዚህ ማለት ነው የእኛ መሽቃበጥ ወይም ደግሞ እንትን ማለት ትርጉም የለውም ማለት ከፈለግነ ትምህርት አለው ካልነ ማየት፣ ይሄ ነገር ለእኛ ትምህርት የለውም፣ ለትውልድም አያስተምርም፣ ለእኛም ትምህርት የለውም ካልን ደግሞ አለማየት። ግን ፍቅርን መሳደብ፣ ሩታን መሳደብ ምንም ትርጉም የለውም ማለት ነው። ለምን ብትሉ እነሱ ወላሂ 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 ላዚም ነው የምላችሁ አብረው ነው ያሉ። እነሱ አብረው እየበሉ እየጠጡ አልተጣሉ፣ አብረው ናቸው የሚሰሩት ማለት ነው። ለምን አምነውበት ተስማምተውበት በዚህ ነው ገንዘብ የምናገኝ ብለው ነው የሚሰሩ ያሉ ማለት ነው። ግን እኛ ስደት ላይ ሆነን ምንም ለማናውቃቸው ዩቱበሮች እንባላለን፣ እንጣላለን። መሰለን አሁን ከዚህ ካለ ነው ከውስጣችን ካለ ነው ሰዎች ማለት ነው። አንድ ሰው ቢታመም ማን ነው መጥቶ የሚደርስላችሁ? የአረብ ሀገር ሴት ናትኝ ብር አዋታ የምትረዳችሁ ወላ ዩቱበሮች ናቸው መጥተው ፍቅር ናት ወላ ፍቅርና ፉፉ ናቸው ወላ አብርሽና ሩታ ናቸው መጥተው የሚረዷችሁ ማን ነው? ይህን መልሱልኝ ማለት ነው። ስለዚህ አያውቁንም። የምናውቃቸው ሁላቸውንም በ social media ነው። ያኔ መገደፍ ያኔ ለእነሱ የሚጠቅማቸው ከሆነ share፣ like ማየት፣ ቪዲዮቸው ማየት ለእነሱ የሚጠቅማቸው ከሆነ ችግር የለውም፣ እናይላቸዋለን። ግን በእነሱ የተነሳ የኛ መባላት ምንም ትርጉም የለውም፣ ለእኔ ሀሳብ ማለት ነው። የእናንተን ባላውቅ ለምን አያውቁንም እኮ እነዚህ ሰዎች ማለት ነው። መሰለን ማለት ነው አንዳችን መሰለን ኢትዮጵያ ብንገባ እስኪ መታችሁ ቦሌ ተቀበሉን የምንላቸው አንድ ሰውም ዞር ብለውም አያያቸው። መሰለን ደግሞ አንዳችን ከዚህ ሁሉ ካለ ነው YouTube ከፍተን እንሰራለን ብለን ሀገር ገብተን መሰለን YouTube ከፍተን እንሰራለን ካል እስኪ share አድርጉልን ብንላቸው አያደርጉልንም። ይህን ማወቅ አለባችሁ መጀመሪያ።
እነ እንትና ከገቡ በኋላ አንድ ቀን ብቻ ነው የተቀብለው ቤት ራሱ አስገብተው ምግብ አልጋበዛቸውም። ግልጹን ስነግራችሁ ማለት ነው ለእነሱ ሽንታቸውን ገትረው የሚከራከሩ ልጅ ነበሩ።
እኮ። ስለዚህ
ከሰው ጋር የሚጣሉ የሚደባደቡ ልጆች ነበሩ። ዛሬ ግን እኛ አይደለም። አሁን ምሳሌ ይኸውልሽ የአንድ ሰው አሁን ምሳሌ ሩታ ስትለቅ ቪዲዮ አትዩ ማለት ምቀኝነት ያስመስላል። ታውቂያለሽ። እኛ አሁን ያነጋገረን ነገር ሪፖርት ያድርጉ፣ ችግር የለም። እነሱ ሪፖርት ሲያደርጉ እኛ ሪፖርት ማድረግ ቀላል ነው። አንደኛ
ማድረግ አይቻልም፣ አይቻልም እኮ ነው የምልሽ። YouTube አይቀበለውም። ትሰሚኛለሽ? እንደምልሽ ስሚኝ፣ አዳምጪኝ። YouTube ዝም ብሎ ማንም ሰው ሪፖርት ስላደረገ አይቀበልም። YouTube በአማርኛ ያስተረጉማልኝ ማለት ነው። ይቺ ልጅ ምንድን ነው የምትለቅ፣ ይሄ ልጅ ምንድን ነው የሚለቅ ብሎ በአማርኛ ያስተረጉማል ከመጀመሪያ ማለት ነው። አይቶ አስተርጉሞ ያስተምራል አያስተምርም ምንድን ነው የሚለውን አይቶ ነው copyright ራሱ የሚሰጥ ማለት ነው እንጂ ዝም ብሎ ያኔ የ YouTube እኮ ሕግ አለው ማለት ነው። እንደ ቲክቶክ ዝም ብሎ ደርሶ ማንም የሚያዘጋው አይደለም። ስለዚህ የእኛ መባላት፣ መጣላት፣ መጨቃጨቅ ምንም ትርጉም የለው ምንም ለማናውቃቸው ሰዎች ማለት ነው። ማለት እኛ ሰው ሀገር እስካለን ድረስ ያኔ አንዳችን ብንታመም የምትደርስልን የአረብ ሀገር ሴት ናት እንጂ እነሱ መጥተው አንገታችን ቀና ያደርጉንም ማለት ነው። በሰው ሀገር ነው ያለነው። ዛሬ ምንድን እንደምንሆን አናውቅም ማለት ነው። ስለዚህ እኔም በሀሳቤ ማለት ነው ባንጣላ ባንጨቃጨቅ ምንም በማናውቃቸው ማለት ነው።
ውዴ አሁን እኮ ችግር የለም ወላሂ ሁሉ ላይ እንዳንቺን አይደለም። አሁን አንቺ ሀሳብሽ በጣም ጥሩ ሀሳብ ነው።
አዎ፣ እሷ የምታወራው ነገር ጥሩ ነው።
በጣም ጥሩ ነው።
አንቺ የምታወራው ነገር እነሱ አያወሩም። እነሱ እዚህ ሲገቡ
አያውሩ። ቆይ ልንገርሽ፣ አንድ ሰው ማማዬ፣ ስሚ ማማዬ፣ አንድ ሰው ማለት ነው ስራ ለሰሪው ሾላ ጣሪ ይባላልኝ።
ስድብ ብቻ ነው።
መሰለን አንድ ሰው መጥፎ ሆነ ብላችሁ እናንተ መጥፎ መሆን የለባቸውም ማለት ነው። አይደለም እንዴ?
እሱማ ትክክል ነሽ እኮ፣ ትክክል ነሽ
የስራ የስራውን ያገኛል ማለት ነው። አንድ ሰው ለአንድ ሰው አንድ ሰው መጥፎ ነገር ቢያስብ ዞሮ ዞሮ ማለት ነው ጠልፎ የሚጥለው ያን ሰው የራሱን ነው ማለት ነው። ገብቶሻል? ስለዚህ የኛ መጣላት ምንም ትርጉም የለውም በእኔ ሀሳብ ማለት ነው። ምንም
ይኸውልሽ ውዴ፣ አንቺ አሁን እዚህ ጋር መጣላት ምንም ትርጉም የለም ብለሽ ትሄዳለሽ። ሌላ ይመጣል። ሌላ መጥቶ ደግሞ ሌላ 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 ነገር ያወራል። ይሄ ሰዓት ነው እኮ በጣም የሚደብረኝ።
ቆይ ልንገርሽ፣ ይበሉ ምንም አያመጡም። መሰለን አሁን ሪፖርት እናደርጋለን ምንድን እናደርጋለን ብለው ያውሩ ማለት ነው። ያ ነገር ግን አያደርጉትምም።
ይኸውልሽ ውዴ፣
ደግሞ ህግ አለው ማለት ነው። አንድ ሰው ስላወራ አይደለም ሶሻል እነሱ ቢሉ
እሱ ትክክል ነው።
ውዶቼ አንዴ ማለት ነው ማሬ፣ አሁን እዚህ ጋር ማንም ሊሰጣት አይችልም ብትይው ማለት አንድ ነገር ልንገርሽ፣ ሄደሽ
mute
አንዴ
እወጣለሁ። አንዴ ፍቅርና አብርሃም ይመጣሉ። አብሮ ጠብቁ።
ይመጣሉ፣ እንቀበላለን እኮ ውዴ።
ይሰራሉ። እነሱ ተስማምተው ነው የሚሰሩት።
እኛ አሁን እኮ ስለ እነሱ አይደለም እያወራን ያለ ስለ ፍቅር ስለ
ስለ እነሱ አይደለም ውዶች፣
ድራማው እያለቀ ስለሆነ ይመጣሉ።